ለሀገር መከላከያ ክብር እቆማለሁ በሚል መሪ ቃል ህዝቡ አጋርነቱን እንዲያሳይ በኪነ ጥበብ ባለሙያዎች የተደረገውን ጥሪ በመቀበል ዛሬ በኢትዮጵያና ከኢትዮጵያ ውጭ የሚገኙ ዜጎች ሁሉ አጋርነታቸውን አሳዩ። በኢትዮጵያ ትግራይ ክልል የሚታየውን ጦርነት በመሸሽ በሺዎች የሚቆጠሩ ዜጎች ወደ ሱዳን እየተሰደዱ ነው፣ መጠነ ሰፊ ሰብአዊ ቀውስ እየተፈጠረ ነው ሲል የተባበሩት መንግስታት የስደተኞች መርጃ ድርጅት ዩኤንኤችሲአር አስጠነቀቀ። የኬንያው ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያ ውስጥ ለተቀሰቀሰው ግጭት የፌዴራል መንግስትና ህወሓት ሰላማዊ መፍትሄ እንዲፈልጉ ጠየቁ። ዜናው በዝርዝር። በኢትዮጵያ ትግራይ ክልል የሚታየውን ጦርነት በመሸሽ በሺዎች የሚቆጠሩ ዜጎች ወደ ሱዳን እየተሰደዱ ነው፣ መጠነ ሰፊ ሰብአዊ ቀውስ እየተፈጠረም ነው ሲል የተባበሩት መንግስታት ድርጅት የስደተኞች መርጃ ዩኤንኤችሲአር አስጠነቀቀ። የመንግስታቱ ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር እስከ ዛሬ ማክሰኞ ህዳር 8 2013 ዓ.ም ድረስ ወደ 27 ሺህ ሰዎች ጦርነቱን ሸሽተው ወደ ሱዳን መሰደዳቸውን አስታውቀዋል። የመንግስታቱ ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ባባር ባሎች እንዳሉት በቀን ወደ 4000 ገደማ ህዝብ ጦርነቱን ሸሽቶ ወደ ሱዳን እየገባ ነው። ኮሚሽነሩ ውጊያውን የሚሸሹ ስደተኞች ከረጅም የእግር ጉዞ በኋላ ተዳክመው ጥቂት ንብረቶቻቸውን እንደያዙ እየደረሱ ነው ሲሉ ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። የሚሰደደው ሰው ቁጥር በከፍተኛ ፍጥነት መጨመሩን የተናገሩት የመንግስታቱ ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ሱዳን በዚህ የሀገሪቱ ክፍል አቅጣጫ ላለፉት 2 አስርተ ዓመታት ያልታየ የስደተኞች መጥለቅለቅ እየገጠማት እንደሆነ አስረድተዋል። የኬንያው ፕሬዚደንት ኡሁሩ ኬንያታ በኢትዮጵያ ውስጥ ለተቀሰቀሰው ግጭት የፌዴራል መንግስትና ህወሓት ሰላማዊ መፍትሄ እንዲፈልጉ ጠየቁ። ፕሬዚዳንቱ ትናንት ሰኞ ከምክትል ጠቅላይ ሚኒስትር ደመቀ መኮንን ከተወያዩ በኋላ ባወጡት መግለጫ ኢትዮጵያና ኬንያ ለረጅም ጊዜ የቀጠናው ሰላም እና መረጋጋት መሐለቅ ሆነው መቆየታቸውን አስታውሰው ሙሉ ጦርነት እንዳይቀሰቀስ አስጠንቅቀዋል። የፕሬዚዳንቱ ጽህፈት ቤት ይፋ ባደረገው መግለጫ ቀውሱ ኢትዮጵያውያን አገራቸውን በማልማት ያገኙትን ጥቅም ሊሸረሽር እንደሚችልና የኢትዮጵያ ፌዴራል መንግስትና ህዝባዊ ወያነ ሓርነት ትግራይ ውጥረቱን እንዲያረግቡ ኡሁሩ ኬንያታ ጠይቀዋል። ፕሬዚዳንት ኡሁሩ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተወያዩት በትናንትናው ዕለት ነበረ። ምክትል ውጭ ጉዳይ ሚኒስትር ወደ ናይሮቢ ከመጓዛቸው በፊት በዩጋንዳ ከፕሬዚዳንት ዩዌሪ ሙሴቬኒ ጋር ተወያይተዋል። ኡሁሩ ኬንያታ ተፋላሚዎቹ የፌዴራል መንግስትና ህወሓት ለሰብአዊ ፍላጎቶች ቅድሚያ እንዲሰጡና ዜጎች አስፈላጊ አቅርቦቶች እንዲያገኙ መተላለፊያ እንዲፈቅዱ ጠይቀዋል። የኢትዮጵያ መንግስት ለትግራይ ልዩ ኃይልና ሚሊሻ የሰጠው የ3 ቀናት የጊዜ ገደብ መጠናቀቁን አስታወቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓት ቡድንን ለፍርድ ለማቅረብ በተጀመረው ዘመቻ ለቡድኑ የሚዋጋው የትግራይ ልዩ ኃይልና ሚሊሻ ለሀገሪቱ መከላከያ ሰራዊት እጁን እንዲሰጥ የተሰጠው የ3 ቀናት ቀነ ገደብ ዛሬ መጠናቀቁን ማስታወቃቸውን የጀርመኑ የዜና አገልግሎት ዲፒኤ ዘግቧል። ጠቅላይ ሚኒስትር አብይ በማህበራዊ መገናኛ ዘዴ ገጻቸው ላይ ባስተላለፉት መልእክት የመንግስትን ጥሪ ሰምተው የተጠቀሙ የትግራይ ልዩ ኃይልና ሚሊሻ አባላት ለወሰዱት ኃላፊነት የተሞላው ህዝባቸውን የማዳን ውሳኔ ይመሰገናሉም ብለዋል። አብይ በመቀጠል የተሰጠው የጊዜ ገደብ ስለተጠናቀቀ በቀጣይ ቀናት የመጨረሻው ህግ የማስከበር ወሳኝ ተግባር ይከናወናል ሲሉ በማህበራዊ መገናኛ ላይ መጻፋቸውን ዲፒኤ ጨምሮ ዘግቧል። በሌላ በኩል የኢትዮጵያ ጠቅላይ አቃቤ ሕግ ዛሬ 34 የህወሓት የፋይናንስ ተቋማትን የባንክ ሂሳብ ቁጥርን ማሳገዱን አስታውቋል። ለሀገር መከላከያ ክብር እቆማለሁ በሚል ቃል ህዝቡ አጋርነቱን እንዲያሳይ በኪነ ጥበብ ባለሙያዎች የተደረገውን ጥሪ በመቀበል ዛሬ በኢትዮጵያና በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጋርነታቸውን አሳዩ። በአዲስ አበባ ከተማ በአበበ ቢቂላ ስቴዲየም በተካሄደው ስነ ስርዓት ላይ ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የተለያዩ የፖለቲካ አባላት፣ ተጠሪዎችና የከተማዋ ከፍተኛ የስራ ኃላፊዎች መገኘታቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። በአዲስ አበባ ከተማ በተለያዩ አካባቢዎች ለሀገር መከላከያ ክብር እቆማለሁ የሚሉ ዜጎች ክብራቸውን በተለያየ መንገድ መግለጻቸውን በማህበራዊ መገናኛ ላይ የወጡ የተለያዩ ተንቀሳቃሽ ምስሎች ያሳያሉ። አድማጮች፣ በመከታተል ላይ ያላችሁት ከዶቸ ቨለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ በተለያዩ ቀበሌዎች ከፍተኛ የጸጥታ ችግር መኖሩና የሰዎች መገደል መቀጠሉ ተዘገበ። ትናንት ታጣቂዎች በድባጤ ወረዳ አንግቶክ፣ ቆርካ፣ አልባሰና ሙዛን በተባሉ ስፍራዎች ሰዎችን ገድለዋል። በርካቶችም ተፈናቅለዋል። የአካባቢው ነዋሪዎች በታጣቂዎች እየደረሰ ያለው ተደጋጋሚ ጥቃት ስጋት ውስጥ እንደጣላቸው ለዶቸ ቨለ ተናግረዋል።
ትናንትና ዛሬ በዲባጤ ወረዳ በአልባሳ፣ ገፈሬ እና ሙዘን አካባቢዎች በጉምዞች በከፈቱት ተኩስ ምክንያት እዛ ያሉ አርብቶ አደሮችና አርሶ አደሮች ከቤት ንብረታቸው ተፈናቅለው አሁን በዛሬ ዕለት ጋሌሳ ከተማ ላይ ተጠልለዋል። በአጠቃላይ በዛ አካባቢ ላይ ያሉ 500 የሚያክሉ የአማራና የአገው እንዲሁም የኦሮሞ ሕዝቦች በአሁኑ ሰዓት ተፈናቅሎ ንብረታቸውን ጥሎ ጋሌሳ ከተማ ላይ ተጠልሎ ነው ያሉ።
የክልሉ መንግስት ታጣቂዎች ጥቃት መፈጸማቸውንና በሰው ሕይወት ላይም ጉዳት ማድረሳቸውን ገልጿል። በደረሰው ጥቃት ከ1800 በላይ ሰዎች መፈናቀላቸው ነው የተዘገበው። ባለፈው ሳምንት መጨረሻ ላይ በቤኒሻንጉል ጉሙዝ በመተከል ዞን ድባጤ ወረዳ ዲቂሂዶ በተባለ ስፍራ ታጣቂዎች የህዝብ ማመላለሻ ተሽከርካሪን እያስቆሙ በፈጸሙት ጥቃት ከ35 በላይ ሰዎች መገደላቸውን ሮይተርስ የኢትዮጵያ ሰብአዊ መብት ኮሚሽንን ጠቅሶ ዘግቦ ነበረ። ኢሰመኮ ባለፈው ባወጣው መግለጫ ከጥቃቱ አመልጠው በመሸሽ ወደ ጫካ ያመለጡ ሰዎች መኖራቸው ምናልባትም የሟቾች ቁጥር ሊጨምር እንደሚችል ገልጾ ነበር። አድማጮች፣ ዜና መጽሔት ሰፋ ያለ ዘገባ ይዟል። የፈረንሳይ ፖሊስ በሰሜናዊ ፓሪስ የሚገኝን ሰፊ የስደተኞች ካምፕ ማፍረሱን አስታወቀ። ቦታው ወደ 2000 ስደተኞች በአሳዛኝ ሁኔታ ይኖሩበት የነበረ ቦታ ነው ሲሉ የፈረንሳዩ የሀገር አስተዳደር ሚኒስትር ጌራልድ ዳርማኒን ተናግረዋል። ለስደተኞቹ ሌላ የተስተካከለ መኖሪያ ቦታ ይፈለጋልም ተብሏል። አንድ የፓሪስ ጋዜጣ በዛሬ እትሙ እንዳስነበበው ስደተኞቹ በድንኳን የቆረቆሩት መንደር ባለፈው ሐምሌ ወር ውስጥ የተሰራ ነው። በዚህ የስደተኞች መንደር ይኖሩ የነበሩት አብዛኞቹ ከአፍጋኒስታን፣ ከሱዳን፣ ከኢትዮጵያና ሶማሊያ የመጡ ዜጎች መሆናቸውን ጋዜጣው አስነብቧል። የፈረንሳይ ፖሊስ ባለፈው ዓመት ፓሪስ ውስጥ ስደተኞች በድንኳን፣ በካርቶንና በእንጨት ቤት መሰል ነገር ቀልሰው የሚኖሩባቸውን መንደሮች ማፍረሱ የሚታወስ ነው። ይሁንና ስደተኞች ፖሊስ ባፈረሰባቸው ቁጥር ሌላ ቦታ ፈልገው ዳግም እየሰሩ መከተማቸውን ቀጥለዋል። ቡድን 20 በመባል የሚታወቁት በዓለም በኢኮኖሚ የበለጸጉት ሀገሮች በሳውዲ አረቢያ መሪነት በኢንተርኔት የሚያካሂዱት ጉባኤ ከመቀመጣቸው ጥቂት ቀናት ቀደም ብሎ ዛሬ ኦክስፋም ሀገሪቱ ለሳውዲ አረቢያ የጦር መሳሪያ መላካቸውን ይቅርታ፣ ሀገራቱ ለሳውዲ አረቢያ የጦር መሳሪያ መላካቸውን በጽኑ ነቀፈ። ሳውዲ አረቢያ ከጎርጎሮሳውያኑ 2015 ዓመት ጀምሮ በየመኑ ጦርነት እጇን ካስገባች ወዲህ የበለጸጉት ሀገራት ከ17 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ለሳውዲ አረቢያ ልከዋል ሲል ኮንኗል። ይህ የገንዘብ መጠን የበለጸጉት ሀገራት ለየመን ከሚለግሱት ሰብአዊ እርዳታ ጋር ሲነጻጸር በ3 እጥፍ ይበልጣል ተብሏል። እንደ ብሪታንያው ግብረሰናይ ድርጅት ኦክስፋም ዘገባ ጀርመን እስካሁን ለየመን ወደ 842 ሚሊዮን የአሜሪካን ዶላር የሰጠች ለየመን እርዳታ ከሚሰጡት ሀገራት ቀዳሚዋ ለጋሽ ሀገር ናት ተብሏል። ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን ስልጣን ላይ የሚገኙት ፕሬዝዳንት ዶናልድ ትራምፕ የመንግስት የስራ ጉዳዮችን ማስተላለፍ እንዲጀምሩ በድጋሚ አሳሰቡ። ዩናይትድ ስቴትስን በጽኑ የመታው የኮሮና ወረርሽኝን አስመልክቶ ጆ ባይደን በትውልድ ከተማቸው ዊልሚንግቶን ላይ ባደረጉት ንግግር ከተሰናባቹ መንግስት ጋር የተቀናጀ ሽግግር ከሌለ በወረርሽኙ ምክንያት ተጨማሪ ብዙ ሰው ሊሞት ይችላል ብለዋል። የኮሮና ወረርሽኝን ለመከላከል የክትባት ስርጭት እንዴት መካሄድ እንዳለበት ካሁኑ ማቀድና መርሃ ግብር ማውጣት ይኖርብናል ሲሉ ባይደን አሳስበዋል። በምርጫ ተሸናፊውና ተሰናባቹ ፕሬዚዳንት ዶናልድ በበኩላቸው ዝምታን የመረጡ መስለዋል። መንግስታቸውም ቢሆን እስካሁን ስልጣን ከሚረከበው መንግስት ጋር አስፈላጊውንና ህጋዊውን ርክክብ አልጀመረም። ይህ ዶይቼ ቬለ ነው። ዜናውን ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። ለሀገር መከላከያ ክብር እቆማለሁ በሚል መሪ ቃል ህዝብ አጋርነቱን እንዲያሳይ በኪነ ጥበብ ባለሙያዎች የተደረገውን ጥሪ በመቀበል ዛሬ በኢትዮጵያና ከኢትዮጵያ ውጭ የሚገኙ ዜጎች ሁሉ አጋርነታቸውን አሳይተዋል። በኢትዮጵያ ትግራይ ክልል የሚታየው ጦርነትን በመሸሽ በሺዎች የሚቆጠሩ ዜጎች ወደ ሱዳን እየተሰደዱ ነው፣ መጠነ ሰፊ ሰብአዊ ቀውስ እየተፈጠረ ነው ሲል የተባበሩት መንግስታት የስደተኞች መርጃ ድርጅት UNHCR አስጠንቅቋል። የኬንያው ፕሬዝደንት ኡሁሩ ኬንያታ በኢትዮጵያ ውስጥ ለተቀሰቀሰው ግጭት የፌዴራል መንግስትና ህወሓት ሰላማዊ መፍትሄ እንዲፈልጉ ጠይቀዋል። ዜናው አበቃ።
ዜናውን አዜብ ታደሰ አሰማችን፣ አመሰግናለሁ። ወደ ዜና መጽሔት ትንታኔ እንሻገር።
የዜና መጽሔት።
ዜና መጽሔት ተጀምሯል። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጢ ወረዳ የተለያዩ ቀበሌዎች ትናንት በስፋት በተከሰተው የጸጥታ ችግር የሰው ሕይወት ማለፉን የአካባቢው ነዋሪዎች ለዶቼ ቬሌ DW ተናግሯል። በትናንትናው ዕለት ታጣቂዎች በድባጢ ወረዳ አንግቶክ፣ ቆርቃ፣ አልባስና ሙዛም በተባሉ ቦታዎች ጥቃት ሲያደርሱ እንደነበር ገልጸው አሁንም የአካባቢው ጸጥታ ሁኔታ አሳሳቢ መሆኑን ነዋሪዎች አብራርቷል። የአሶሳ ወኪላችን ነጋሳ ደሳለኝ ተጨማሪ ዘገባ ልኮልናል።
በትናንትናው ዕለት በድባጢ ወረዳ 3 በሚደርሱ ቀበሌዎች ውስጥ ታጣቂዎች በመንቀሳቀስ ጥቃት ማድረሳቸውን ነዋሪዎች ተናግረዋል። አቶ ባይሳ ማሞ በድባጢ ወረዳ የጋሌሳ ቀበሌ ነዋሪ ሲሆኑ በጋሌሳና አጎራባች ከሆነው ሙዘንና ቆርቃ በተባሉ የድባጢ ወረዳ ቀበሌዎች ታጣቂዎች ትናንት ባደረሱት ጥቃት በሰው ሕይወትና ንብረት ላይ ጉዳት መድረሱን ለDW ገልጸዋል። 500 የሚደርሱ ነዋሪዎችም መፈናቀላቸውን አክለዋል። ጥቃት አድራሾቹም የሚታወቁና ከተለያዩ ቀበሌዎች ተሰባስበው ጉዳት ማድረሳቸውን የአካባቢው ነዋሪዎች አብራርተዋል።
ትናንትና ዛሬ በዲባጢ ወረዳ በአልባሳ፣ ገፈሬ እና ሙዘን አካባቢዎች በጉምዞች በከፈቱት ተኩስ ምክንያት እዛ ያሉ አርብቶ አደሮችና አርሶ አደሮች ከቤት ንብረታቸው ተፈናቅለው አሁን በዛሬ ዕለት ጋሌሳ ከተማ ላይ ተጠልለዋል። ሁለት ሰዎች እንደሞቱና ሌላው ተቆስሎ ሆስፒታል እንደገባ ነው። በአጠቃላይ በዛ አካባቢ ላይ ያሉ 500 የሚያክሉ የአማራና የአገው እንዲሁም የኦሮሞ ህዝቦች በአሁኑ ሰዓት ተፈናቅሎ ንብረታቸውን ጥሎ ጋሌሳ ከተማ ላይ ተጠልሎ ነው ያሉ።
ከዲባጢ ወረዳ ከተማ በ7 ኪሎ ሜትር ርቀት ላይ በምትገኘዋ የአምፒ ቀበሌ ነዋሪ የሆኑት አቶ ምትኩ ለሚ ባለፈው ቅዳሜ በያምፒ ቀበሌ በነበረው የታጣቂዎች ጥቃት ምክንያት ተፈናቅለው በዲባጢ ወረዳ እንደሚገኙ ተናግረዋል። በወረዳው እሳቸውን ጨምሮ 789 የአካባቢው ነዋሪዎች ተፈናቅለው በአንድ ስፍራ እንደሚገኙ አመልክተዋል። ባለፈው ቅዳሜ በያምፒ በነበረው ጥቃት የአንድ ሰው ሕይወት ሲያልፍ የፖሊስ አባላት መቁሰላቸውንም አክለዋል።
ያው የተፈናቀለ ህዝብ የአባወራ ብዛት 136 ነው። የቤተሰብ ብዛት ደግሞ 789 በትክክለኛ የተመዘገበ ነው። ከዛ ላይ ደግሞ ምናልባት እኛ ተሳስተን ያለፍነው ነገር ሊኖር ይችላል። በዛ ላይ ደግሞ ነፍሰ ጡሮችም አሉ። እነዚህ ያልተመዘገቡ።
የመተከል ዞን የጸጥታ ችግርን ለመቅረፍ በትኩረት እየሰራን ነው ያሉት የቤኒሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ መለሰ በየነ ታጣቂዎች በተለያዩ ቀበሌዎች ውስጥ ጥቃት መፈጸማቸውን ገልጸዋል።
ሙዘን እና ቆርቃ አካባቢ እንደዚሁ እዛ አካባቢ የታጠቁ ሽፍታዎች ማህበረሰቡ ላይ ጥቃት አድርሰዋል። የሰው ህይወትም አልፈዋል። እንደዚሁ ንብረት ላይም ጉዳት አድርሰዋል። በተለይ ጋሌሳ አካባቢ ከትናንት ወዲያ በነበረው ሁኔታ በወንጀል የተጠየቁ ሰዎችን እስከ ማስፈታት፣ ከዛ አለፍ ሲልም እዛ ያለውን ማይክሮ ፋይናንስ ተቋም ለመዝረፍ ሙከራ ማድረግ፣ ከዛ ባሻገር ደግሞ እዛ ያለው የፖሊስ ጣቢያ ሰነዶችን አውጥቶ የማቃጠል ሁኔታዎች ተስተውሏል። ችግሩ ተከሰተ ከተባለ ጊዜ በፊትም ቀደም ብሎ ወረዳ አመራሩ ጸረ ሽምቅም ተልኮ እዛ አካባቢ ሁኔታዎችን የማረጋጋት ስራ እየተሰራ ነው ያለው።
የቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ጽሕፈት ቤት ኃላፊ አቶ ታረቀኝ ታሲሳ በበኩላቸው የተፈናቃዮች ቁጥር እየጨመረ መሆኑን ተናግረዋል። በዲባጢ ወረዳ በተለያዩ ቀበሌዎች በዚህ ሳምንት በነበረው ተደጋጋሚ ጥቃቶች በርካታ ዜጎች ወደ ዲባጢ ከተማ ሸሽተው በመጠለያ ውስጥ ይገኛሉ ብለዋል።
በጣም ቁጥሩ እየጨመረ ነው። እስከ ትናንት የነበረን አንድ ሁለት ቦታ ብቻ ነበር። ዛሬ ግን አንግቶክ፣ ጨሊያ፣ ያምፕ፣ ጋሌሳ፣ ቆርቃ፣ አልባሳ፣ ሙዚየም፣ ገፈሬ፣ አዲስ ዓለም የሚባሉ ቦታዎች ላይ መፈናቀሎች አሉ። ስለዚህ አሁን ወደ አልባሳ አካባቢ ወደ 670 አካባቢ ነው። ቆርቃም፣ ጋሌሳም፣ ያምፕ 1200 አካባቢ ነው ከተማ ላይ የመጡት። ጫሊያ፣ ሃንግቶክ ምናምን የሚባሉ እነዚህ ቦታዎች ላይ መጠኑ ይለያያል እንጂ መፈናቀሎች አሉ።
የክልሉ መንግስት 20 ጸረ ሰላም ያላቸው ኃይሎች ላይ እርምጃ መውሰዱን ትናንት አስታውቆ ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ህዳር 6 ባወጣ መግለጫው በቤኒሻንጉል ጉሙዝ ክልል በሲቪል ሰዎች ላይ የሚደርሰው ጥቃት ፋታ የማይሰጥ ሆኖ በመቀጠሉ በፌዴራልና በክልሉ መንግስታት የጸጥታ ኃይሎች መካከል በፍጥነትና ንቁ ሆኖ መጠበቅ ላይ የተመሰረተ የተሻለ ቅንጅት የሚሻ ነው ሲል ኮሚሽኑ በመግለጫው አብራርተዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በምስራቅ አፍሪካ ሀገራት የጀመሩት የስራ ጉብኝት ኢትዮጵያ በህወሓት ላይ ሕግ የማስከበር ተግባር መጀመሯን ጎረቤት ሀገራቱ እንዲገነዘቡና ያልተፈለገ ግንዛቤ እንዳይዙ ይረዳል ሲሉ ሁለት የፖለቲካ ሳይንስ መምህራን ገለጹ። በፌዴራልና በትግራይ ክልል መንግስታት መካከል ድርድር ይካሄዳል የሚሉ ዓለም አቀፍና ቀጣናዊ ድርጅቶችም ይሁን ሀገራት በኢትዮጵያ ውስጥ የተከሰተውንና እየተካሄደ ያለውን በትክክል ያልተገነዘቡ ናቸው የሚሉት አስተያየት ሰጪዎቹ የድርድር ጊዜው ማለፉን በመግለጽ ይልቁንም በሕግ ማስከበር ተግባር ውስጥ ሰብአዊ ቀውስ እንዳይከሰት ከውጭ ሆነው ሊከታተሉ ነው የሚገባቸው ብሏል። ህወሓት ወቅታዊው ችግር በፖለቲካ መፍትሄ እንዲያገኝ ደጋግሞ የጠየቀ ቢሆንም የፌዴራል መንግስት በበኩሉ ድርድር እንደማይኖርና የመጨረሻ የተባለው ሕግ የማስከበር ተግባር እንደሚከናወን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ አለው።
በሀገር መከላከያ ሰራዊት ላይ ጥቃት በመክፈት የሀገር ክህደት ፈጽሟል የተባለው ህወሓትን ለህግ ለማቅረብና የህግ የበላይነትን የማስፈን ዘመቻ በመካሄድ ላይ መሆኑን ለማስገንዘብ ያለመ ነው የተባለ በስድስት የምስራቅ አፍሪካ ሀገራት ላይ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሚመራ ልዑክ ይፋዊ የስራ ጉብኝት እያደረገ ይገኛል። ግጭትና አለመረጋጋት የሚያዘወትረው የምስራቅ አፍሪካ ቀጠና ሀገራቱ ያን ያህል ጠንካራ አይደሉም፣ አንደኛው ሀገር ላይ የተከሰተ ችግር በሌላኛው የመከሰት እድሉ ሰፊ ነው የሚሉት በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ዶክተር ደመቀ አጭሶ ስለዚህ ይፋዊ ጉብኝት ፋይዳ ጠይቀናቸው ይህንን መልሰዋል።
የጦርነት ቅርጽ ለማስያዝ የሚደረግ ከባድ የሆነ ፍትጊያ አለ። የውጭ ጉዳይ ሚኒስቴሩ እንግዲህ ይሄንን brief ለማድረግ እና የኢትዮጵያ መንግስት እየሰራ ያለው ህዝብ ከህዝብ ጋር እየተዋጋ ወይም ወደ ሌላ ጦርነት ጉዳይ ሳይሆን ይሄንን clarify አድርጎ law enforcement measure ነው የምንወስደው እና ምናልባት በማወቅም ባለማወቅም የሚደረጉ አንዳንድ ጣልቃ ገብነቶች ከቅርበታችን አንጻር፣ ከጂኦፖለቲክሱም አንጻር፣ ከትስስራችንም አንጻር አንዱ አንደኛውን ይጠብቃል። የኢጋድ አካባቢም ተብሎ ነው የሚታወቀው እና ጥሩ የሆነ መግባባት ደርሰው ለኢትዮጵያ ብቻም ሳይሆን ለቀጠናው መረጋጋት ትልቅ አስተዋጽኦ የሚኖር ነገር ይዘው ይመጣሉ የሚል እምነት አለኝ።
የትግራይ ክልል ከችግሩ መከሰት በኋላ የድርድር ጥያቄዎችን ደጋግሞ አንስቷል። ጉዳዩን ዓለም አቀፍ ይዘት ለመስጠት በኤርትራ ላይ ትንኮሳ ማድረጉን በመገንዘብ የተለያዩ ሀገራትና መንግስታት በአስመራ ላይ የተቃጣውን ጥቃት አውግዘዋል። ኢጋድ፣ የአፍሪካ ህብረትና መሪዎችም ጭምር በድርድር እንዲፈታ መጠየቃቸውም ተዘግቧል። ይህንን በተመለከተም ዶክተር ደመቀ አጭሶ ተከታዩም ብለዋል።
እንደራደር ማለት አንደኛ ትግራይ ክልል የፌዴራል አካል እንዳልሆነ ተደርጎም ሊወሰድ ይችላል። De facto state ሊሆን ይችላል። እናደራድር የሚሉ ሰዎች በኢትዮጵያ domestic ውስጣዊ ጉዳይ ላይ እጃቸውን እየከተቱም ጭምር እንደሆነ አውቀው ከዚህ በኋላ aware መሆን ነው ያለባቸው። እንደሱ አይደለም መሆን ያለበት እና ፌዴራል መንግስቱ ከአቅሜ በላይ ነው ብሎ እስካልጋበዛቸው ድረስ እናደራድር ማለት technically ትግራይንና ኢትዮጵያን የመለየት ስራም ነው እየተሰራ ያለው። ይሄ ሊሆን አይገባም። እነኚህ ነገሮች በሁለት መልኩ ነው የሚመነጩት ብዬ ነው የማስበው። አንዳንዶቹ አውቆ deliberately ምናልባትም ከ TPLF ጋር ለብዙ ዘመናት ሰርተዋል። ይህንን support ለማድረግም ሄደው ከሆነ ከዚህ ሊታቀቡ፣ አንዳንዶች ደግሞ የ awareness ማነስ፣ ይሄን ህግ የማስከበር ስራ ከጨረሰ በኋላ ግን የትግራይን ህዝብ ከሚወክል እውነተኛ ከሆነ ተወካይ ጋር ቁጭ ብሎ መደራደር ይችላል።
እናደራደር የሚሉት አካላት ኢትዮጵያ ውስጥ የተፈጠረውንና እየተደረገ ያለውን በትክክል ያልተገነዘቡ ናቸው የሚሉት በአዲስ አበባ ዩኒቨርሲቲ ሌላኛው የፖለቲካል ሳይንስ መምህሩ ፕሮፌሰር ካሳሁን ብርሃኑ የድርድሩ ጊዜ አልፏል የሚል እምነት አላቸው።
ሁኔታውን በትክክል የተረዱ አይመስሉም። ለምሳሌ ፕሬዚደንት ሙሴቬኒ አቶ ደመቀ ጋር ከተነጋገሩ በኋላ ይህን መልእክታቸውን ከፌስቡክ ገጻቸው ላይ አንስተውታል። ይህንን ማስረዳት ያስፈልጋል። በህወሓት በኩል የአፍሪካ ህብረት፣ የአፍሪካ ሀገራት፣ የተባበሩት መንግስታት፣ ዓለም አቀፍ community የሚባለው ጣልቃ እንዲገቡ እና ወደ ድርድር ሁኔታው እንዲሄድ የሚል ነው።
ለድርድሩ ጊዜ ነበረ። በጣም የማዝነው እዚህ ደረጃ ደርሶ ለትግራይ ህዝብ ይሄ ነገር እንዲከናወን ምንም አስተዋጽኦ የሌለው ለመከራ፣ ለስደት፣ ለስቃይ የመዳረግ ነገር ነው እና ይሄንን በግንባር ቀደምትነት የመሩት ከቻሉ በሰላም እጃቸው እንዲሰጡ፣ ካልቻሉ ደግሞ መብታቸው ጠብቆ በህግ እንዲከላከሉና እንዲዳኙ የማድረግ ነገር አስፈላጊ ነው።
ዶክተር ደመቀ አጭሶ በበኩላቸው ዓለም አቀፍ ተቋማትና መንግስታት ይልቁንም አሁን ማድረግ ያለባቸው ይህንን ነው ሲሉ ጠቁመዋል።
ጦርነቱ የሰዎችን ሰብአዊ መብት በማይነካ መልኩ የዓለም አቀፍ የጦርነትን ሕግ ምናልባት ጦርነት ነው ብለው ወስደውት ከሆነ የጦርነትን ሕግ ባከበረ መልኩ የሰዎች መፈናቀል፣ የሰዎች ሞት፣ civilians በተለይ እንዳይነኩ አይነት ነገር ሕግ የማስከበሩም ስራ በዛ ይህንኑ አቅጣጫ ተከትሎ መሄዱን ማረጋገጥ፣ ለኢትዮጵያ መንግስት የሚያደርጉት support ካለ ከውጭ ሆነው ነው። ከዛ ውጭ በኢትዮጵያ ሉዓላዊ ግዛት ውስጥ ለሚከሰተው ለማንኛውም ነገር የኢትዮጵያ መንግስት አቅሙ አለኝ፣ ብቃቱ አለኝ እስካለ ድረስ neutral ቢሆኑ፣ ለጊዜው እጃቸውን ቢሰበስቡ ጥሩ ነው።
ጠቅላይ ሚኒስትር አብይ አህመድ ዛሬ ረፋድ ላይ በማህበራዊ ትስስር ገጻቸው የትግራይ ልዩ ኃይልና ሚሊሻ እጁን ለመከላከያ በመስጠት ራሱንና ህዝቡን እንዲያድን የተሰጠው የ3 ቀናት ጊዜ ገደብ ዛሬ መጠናቀቁን ጠቅሰው በቀጣይ ቀናት የመጨረሻው ህግ የማስከበር ወሳኝ ያሉት ተግባር ይከናወናል ብለዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በኦሮሚያ ክልል ባለፉት 2 ሳምንታት ማለትም በትግራይ ክልል የህግ የበላይነትን ለማስከበር በሚል እርምጃ እንዲወሰድ ታውጆ ወደ ውጊያ ከተገባ ወዲህ የተለያዩ ጸጥታን የማደፍረስ ውጥኖች መክሸፋቸውን ክልሉ አስታውቋል። የክልሉ የአስተዳደርና ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ለዶቼ ቬለ እንዳሉት በዚህን ወቅት በኦሮሚያ የኦነግ ሸኔ ያሏቸው ሸማቂዎች በሚንቀሳቀሱበት አካባቢ ቢያንስ 200 ታጣቂዎች ላይ እስርና የኃይል እርምጃ መወሰዱን ጠቅሷል። ታጣቂዎቹ ላይ እርምጃ የተወሰደው ጉሊሶ ላይ አደጋ ካደረሱ በኋላ ባጸፌታ መሆኑን ኃላፊው አክለው ተናግሯል። ተጨማሪ ዘገባ የአዲስ አበባው ዘጋቢያችን ስዩም ጌቱ አድርሶናል።
በዚህን ወቅት በየአካባቢው የጸጥታ እርምጃዎችን በማጠናከር ሰላምን እያስጠበቅኩ እገኛለሁ በሚል ካሳወቁ ክልሎች በግንባር ቀደምትነት የሚጠቀሰው የኦሮሚያ ክልል ነው። የክልሉ የጸጥታና አስተዳደር ቢሮ ኃላፊ አቶ ጅብሪል መሐመድ ለዶይቼ ቬለ እንደተናገሩት ህወሓት አስቀድሞ የኦሮሚያን ክልል የብሔር ግጭትና የሁከት መናኸሪያ ለማድረግ አቅዶ ነበር።
ሽብርተኝነት ተግባራትን በመፈጸም ህዝብ እንዲረበሽ የማድረግ፣ በአጠቃላይ በመሀል ሀገርና በሁሉም የሀገሪቷ corner ላይ ጸጥታን የማናጋት ዓላማ ነበር አልሞ የተነሳው። ይሄ ለማስቀረት መንግስት፣ ህዝብና የጸጥታ መዋቅር በጋራ ሆኖ ተንቀሳቅሰዋል። በሁሉም አካባቢ ህብረተሰቡ ውስጥ ቀድሞ የነበረው ስጋት ተቀርፎ የብሔር ግጭትም ሳይፈጠር የጅምላ ጨራሽነት ተግባርም ሳይሳካ እስከዛሬ ድረስ በሰላማዊ መልኩ ሊቀጥል ችሏል።
በዚህም በኦሮሚያ ክልል የመንግስት መዋቅሮችና ህዝብን በማቀናጀት የተሳካ ያሉትን ስራ ለመስራት መቻሉን አቶ ጅብሪል ተናግረዋል። በክልሉ የጸጥታ ስጋት ያለባቸው አካባቢዎች ተለይተው የህወሓት ሴራ አስፈጻሚ ናቸው ያሏቸው አካላት ላይ የኃይል እርምጃ ተወስደዋልም ነው ያሉት።
Best of the worst ነው አብዛኛው ጊዜ የምትወስነው። ያ ስለሆነ በቁጥር ደረጃ መጥቀስ አስፈላጊ ላይሆን ይችላል። ነገር ግን ስትመለከተው ጉሊሶ ላይ አደጋ ካደረሱ በኋላ የክልሉ መንግስት በተለያዩ አካባቢዎች በወሰደው አጸፋዊ ምላሽ ቢያንስ ከተያዙትና ከተገደሉት በቁጥር ደረጃ ከ200 ሰው በላይ በሸኔ ላይ አደጋ ደርሰዋል። የተያዘና ህይወቱ የጠፋም ጭምር ነው። ለህዝብ ይፋ የሚሆንበት እድሉ ይኖራል በእያንዳንዱ አካባቢ ምን ያክል እንደሆነ። ይሄ ሲባል ደግሞ አብቅቶለታል ከነንካቴው አልቀዋል ማለት አይደለም።
የኦሮሚያ ጸጥታ አስተዳደር ኃላፊው ሰሞንኛ ኦፕሬሽን ነው ያሉት ዘመቻ ያተኮረባቸው አካባቢዎችንም ሲገልጹ
ሽምቅ ባለበት አካባቢ ብቻ ሳይሆን በሁሉም አካባቢ ዘመቻው ቀጥሏል። በዋናነት ግን አደጋ የተወሰደው እርምጃና የደረሰው አደጋ በምዕራብ ኦሮሚያና በደቡብ ኦሮሚያ አካባቢ ማዕከል ያደረገ ነው።
ሸማቂዎች የብሔር ግጭትን የመቀስቀስ ተልዕኮ ወስዶ ተንቀሳቅሷል የሚል ክስ የሚያቀርቡባቸው አቶ ጅብሪል በጉሊሶ የደረሰውን የጅምላ ግድያ እንደ ማሳያ አንስተዋል። በአካባቢው ስለሚነሳው የነዋሪዎች የጸጥታ ስጋትን በተመለከተ ላነሳንላቸው ጥያቄም
ምዕራብ ኦሮሚያ ክልሎች ብዙ የብሔር ብሔረሰብ አሰፋፈር ያለበት ስለሆነ በእነዚህ አካባቢ ህዝብ ላይ ስጋት እንዳይደርስ የጸጥታ ክፍሉም ከህዝብ ጋር ውሎ አድሮ ተረጋግቶ መደበኛ ህይወቱን እንዲመራ እያደረገ ነው ያለው። ከሳምንት በፊት መከላከያ በተነሳው አካባቢ የመደነጋገር የማሸበር ሁኔታዎች ነበሩ። አሁን ባለው ሁኔታ ግን በተረጋጋ መልኩ ሰላማዊ በሆነ ሁኔታ ህይወታቸውን እየመሩ ነው። የሚያስብ ኃይል የለም፣ የሚያስብ ታጣቂ ቡድን የለም ማለት አይደለም፣ ግን አደጋ ሊደርስ የሚችልበት ደረጃ ላይ አይደለም።
በመላው ሀገሪቱ በኮሮና ተዋሲ ወረርሽኝ ምክንያት ተቋርጦ የነበረው ትምህርትን በኦሮሚያ ክልል ዳግም ለማስጀመር የማያግድ የጸጥታ ሁኔታ መኖሩንም አቶ ጅብሪል በቃለ መጠይቁ አብራርተዋል።
በክልሉ ውስጥ ያለው የጸጥታ ጉዳይ ትምህርትን የሚያስቀርበት ደረጃ ላይ አይደለም። በግልጽ ለመናገር ከኮቪድ ጋር በተያያዘው ያላለቁ ጉዳዮች አሉ። ክልሉ መንግስት እሱን መነሻ አድርጎ በራሱ ክልል ተጨባጭ ሁኔታ ውሳኔ ወስኖ ትምህርት ይጀመር ሲባል የሚጀመርበት አመቺ ሁኔታ አለ። ክልሉ ውስጥ ከ7,000 ቀበሌዎቹ ስጋት ያለባቸው ስንት ናቸው ብለን ብንገመግም እዚህ ግባ የሚባል አይደለም። ሁለተኛ እነዛ የጸጥታ ስጋት አለባቸው የሚባሉ ቀበሌዎች ራሳቸው ከቁጥጥር ውጭ ሊሆን የሚችል ነገር የለም።
የኦሮሚያ ክልል በሀገሪቱ ሰፊ የቆዳ ስፋትን የያዘ ከመሆኑም ባለፈ ከሚገኝበት አቀማመጥም አንጻር ለሀገሪቱ ጸጥታ መረጋጋት ወሳኝነት ያለው ክልል ይባልለታል። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።
አድማጮች፣ አሁን ደግሞ ስለ ተዛቡ መረጃዎችና ስለ ሀሰተኛ መረጃዎች የተወሰነ ነገር ለማውላት ከባልደረባዬ እሸቴ በቀለ ጋር እዚህ ስቱዲዮ መጥቷል። ከእሱ ጋር የተወሰነ ነገር እናወራለን። እሸቴ አጠገቤ ነው የሚገኘው። ኢትዮጵያ አሁን ባለችበት ሁኔታ በርካታ ሰዎች መረጃዎችን በፍጥነት ለማግኘት ሲፈልጉ ይታያል። በተለያየ መንገድም መረጃዎችን ለማግኘት ሲጣጣሩ ነው የሚታየው። አንዳንድ ቦታዎች ላይ የማህበራዊ መገናኛዎችም ሊሆኑ ይችላሉ፣ የዩቲዩብ አውታሮችም ሊሆኑ ይችላሉ። መረጃዎችን በፍጥነትና ጥሩ በሚባል ሁኔታ የሚያቀርቡ ግለሰቦችም ወይንም ተቋማትም አሉ። በዛው መጠን ደግሞ የተዛቡ መረጃዎችን እና ሀሰተኛ መረጃዎችን ህብረተሰቡ ጋር እያደረሱ የሚያሳስቱ ሰዎች አሉ። እነዚህን ሁለቱን ስንቃኝ ከሰሞኑ የኢትዮጵያ ወቅታዊ ሁኔታ አንጻር ስለ መረጃ ፍሰቱና ስለተዛቡ ወይም ደግሞ ሀሰተኛ ስለሆኑ መረጃዎች ስርጭት ምን ማለት ይቻላል እሸቴ?
ካለፈው ጥቅምት 24 ወዲህ ይህ በፌዴራል መንግስትና በትግራይ መካከል የተፈጠረው ውጊያ፣ ጦርነት፣ የተፈጠረው መቃቃር በመገናኛ ብዙኃን በማህበራዊ ድረገጾች በኩልም በሰፊው ይታያል። የሁለቱም ወገኖች አንዳቸው ሌላቸውን የሚወቅስ፣ የሚወነጅል፣ አንዳቸው በሌላቸው ላይ ድል መቀዳጀታቸውን የሚያውጅ መረጃ ያሰራጫሉ። በዚህ መካከል በጣም በርካታ ያልተረጋገጡ መረጃዎች ከአንዱ ወደ ሌላው ይሰራጫሉ። በተለይ ደግሞ በዚህ ረገድ ማህበራዊ ድረገጾች ፌስቡክ፣ ትዊተር ከፍተኛ ሚና አላቸው። ማንም ግለሰብ የፈለገውን መጻፍ ስለሚችል ሁለተኛ ወገን፣ ሶስተኛ ወገን፣ አሁን ሬዲዮ ቴሌቪዥን ቢሆን ኖሮ editor የሚባል ኃላፊነት የሚሰጠው ወገን አለ። ትክክለኛነታቸውን የማጣራት ኃላፊነት ይኖራል። በዚህ ሂደት ውስጥ በጣም በርካታ መረጃዎች በዚህ ከውጊያው ጋር በተገናኘ፣ ከንትርኩ ከውዝግቡ ጋር በተገናኘ በጣም በርካታ መረጃዎች ይሰራጫሉ።
እንደው አለ አይደለ፣ ይሄን በተመለከተ ወጣ ብሎ የታየ ነገር እንደ ምሳሌ ሊጠቀስ ይችላል። ከሰሞኑ
ከቅርቡ ብንነሳ ዩጋንዳ ህወሀትና የፌዴራል መንግስቱ ልታደራድር ነው የሚል መረጃ ተሰራጭቶ ነበረ። ሀሰት ሆኖ ተገኝቷል። ወይም ደግሞ የኢትዮጵያ መንግስት ሀሰት ነው ብሏል። እስካሁን ድረስ በምናውቀው ድርድር የሚባል ነገርም አልተጀመረም ወይም ደግሞ አላየንም እስካሁን ድረስ። ባለስልጣናት ሞቱ፣ ባለስልጣናት ታሰሩ፣ እከሌ ከዳ፣ እከሌ ተያዘ የሚሉ በጣም በርካታ መረጃዎች አሉ። ውጊያ እንደተጀመረ አካባቢ ትግራይ የጦር አውሮፕላን ተመትቶ ወደቀ የሚል መረጃ ሲሰራጭ ነበረ። ይህንን ለማስደገፍ አንድ ጋር ተያይዞ የተሰራጨ ምስል ነበረ። ምስሉ በሌላ ቦታ በሌላ ምክንያት የደረሰ የአውሮፕላን አደጋ ሆኖ ተገኝቷል። በጣም በርካታ ናቸው።
በርካታ ናቸው። አድማጮችም ተከታታዮቻችንም ራሳቸውን መመልከት ይችላሉ። እንደው አጽንኦት ለመስጠት ያህል በዛው መጠን ደግሞ ጥሩ የሚሰሩ ሰዎች አሉ፣ ፈጣን መረጃዎች የሚያቀብሉም አሉ። ለመጨመር ያህል ማለት ነው። ይሄ የሐሰት መረጃ ፍሰትና ስም ማጥፋት ዘመቻ እኛ ጣቢያም ጋር የደረሰ ይመስለናል። የሐሰት መረጃዎቹ አንዳንድ ጊዜ አፈበራረካቸው ራሱ አንዳንድ ጊዜ በጣም ታዳሚያንን እጅግ በሚያሳስት መልኩ ነው። ከሰሞኑ በማህበራዊ መገናኛ አውታሮች ላይ የእኛን ጣቢያ አላግባብ ስም ያጠፉ የዩቲዩብ ገጽ ላይ የዶቼቬሌ የሕግ ክፍል እርምጃ ለመውሰድ እንቅስቃሴ ጀምሯል። ስም ለሚያጠፉ የዶቼቬሌ ማሳሰቢያው ምንድን ነው? ይህንን ዩቲዩብን ጨምሮ ማለት ነው።
አንድ ዩቲዩብ ላይ እንዲህ ተፈጠረ የሚል ሀሰተኛ፣ ሙሉ በሙሉ ሀሰት የሆነ መረጃ ዜና ተብሎ ተሰርቶ ተሰራጭቷል። ይህ መረጃ ሀሰት ነው። ከምን እንደሚመነጭም ማወቅ ይከብዳል። አንዳንድ ጊዜ ወገንተኝነት እንዳለ ነው። ግን ሙሉ ለሙሉ ምንም መነሻ የሌለውን መረጃ ፈጥሮ ማሰራጨት በጣም ያስደነግጣል።
ዩቲዩቡ የኛ የሚባል ነው።
የኛ የሚባል ዩቲዩብ account ነው። ነገር ግን የዶይቼ ቬለ የሕግ ክፍል ጉዳዩን ተከታትሎ እርምጃ እንደሚወስድ አስታውቋል። ኃላፊነት ተሰጥቶታል። እርምጃ ይወስዳል። እንደዚህ አይነት መረጃዎች ዝም ብሎ የሚታለፉ አይደሉም።
በጣም ጥሩ። እንግዲህ አድማጮች፣ እሸቴን በጣም አመሰግናለሁ። አጠር ያለ ቆይታን ያደረግነው። ወደ ቀጣይ መሰናዷችን ከማለፋችን በፊት በአጭር ሙዚቃ፣ የተቀነባበረ ሙዚቃ እንሻገር።